بداية أحب أن أسأل، በመጀመሪያ ጥያቄ በማቅረብ ነው ፕሮግራማችን የምንከፍተው። هل هناك أحد ليس عنده مشاكل؟ ችግር የገጠመው ከመሃላችን የለም እንዴ? ችግር የገጠመው ዱዓ አላስፈለገውም እንዴ? أو هل هناك أحد ليس عنده أمل يسعى لتحقيقها؟ መሃላችን የለም እንዴ የሆነ ግብ ዓላማ ኖሮት ለማሳካት የሚጥረው የለም እንዴ? ሞልተናል። وهل هناك أحد لم يرتكب ذنبا ولا يخاف أن يؤاخذه الله عز وجل على هذا الذنب؟ መሃላችን ወንጀል ሰርቶ በዛ ወንጀሉ አላህ ይይዘኛል ብሎ የሚፈራ መሃላችን የለም እንዴ? هل هناك أحد ليس له هم وغم يريد أن يكشف الله عنه؟ ከመሃላችን ጭንቀት ብሶት የተጫነው የለም እንዴ? አላህ ይህን ጭንቀት እንዲገፍለት የሚፈልግ ሞልተናል። هل هناك أحد يستطيع أن يستغني عن ربه جل وعلا؟ መሃላችን ከአላህ የሚብቃቃ አለ እንዴ? ከአላህ ጸጋ፣ ችሮታ፣ እርዳታ? ላ ወአልፍ ላ፣ የለም ወላሂ። ሁላችንም ዘው ሓጃ፣ ባለ ብዙ ሓጃዎች ነን ሐቂቃ። ወኩሉና ፉቀራ፣ ሁላችንም ድሃዎች ነን፣ ከአላህ ከጃይ ነን። ዱዓ ያስፈልገናል። አላሁ ስብሓንሁ ወተዓላ ቁርአን ላይ ደካማ ድሃ መሆናችንን ሲጠቁመን የቁሉ መውላ
يا أيها الناس أنتم الفقراء إلى الله والله هو الغني الحميد.
ያ አዩሃ ናሱ፣ እናንተ ሰዎች ሆይ፣ አንቱም ልፉቀራኡ ኢለላህ፣ እናንተ ወደ አላህ በኩል ድሃዎች ከጃዮች ናችሁ። ወላሁ ሁወ ልገኒዩ ልሐሚድ፣ አላህ እሱ ነው ተብቃቂና ምስጉኑ። ሁላችን ከአላህ ከጃይ ነን። ሁላችን ባለ ሓጃ ነን። አላህ ያስፈልገናል። ዱዓ መሳሪያችን ሊሆን ይገባል። የቁሉ ዐዘ ወጀለ ፊ ሐዲስ ልቁድሲይ፣ አላሁ ስብሓነ ወተዓላ ሐዲስ አልቁድሲይ ላይ ባሮቹን በተደጋጋሚ ያ ዒባዲ እያለ ይጠራቸዋል። ከሱ ከጃይ እንደሆኑ ያስታውሳቸዋል። የቁል ያ ዒባዲ፣ እናንተ ባሮቼ፣ ኩልኩም ዳሉን ኢላ መን ሀደይቱ፣ ሁላችሁም የጠመማችሁ ናችሁ፣ መስመር የሳታችሁ ናችሁ እኔ ከመራውት በስተቀር። ፈስተህዱኒ አህዲኩም፣ ምራም በሉኝ፣ ቅናቸውን መንገድ ጠቁመን በሉኝ፣ እመራችኋለሁ ይለናል። ሱብሓነላህ። ነቢያችን እንኳን ሂዳያን ይጠይቁ ነበር ከአላህ። ዱዓቸው ለምን ይላሉ? አላሁመ ኢኒ አስአሉከ ልሁዳ፣ ጌታ አላህ እኔ ቅናቻን እጠይቅሃለሁ፣ ወቱቃ ጥንቁቅነትን፣ ወልዓፋፈ ወልጊና፣ ዓፋፍ ቁጥብነትን፣ ወልጊና መብቃቃትን እለምንሃለሁ። ሂዳያ አትፈልግም ወንድሜ? እጅህን ወደ አላህ አንሳ። አላህም አስከትሎ ምን አለ? ያ ዒባዲ፣ ባሮቼ፣ ኩልኩም ዓሪን ኢላ መን ከሰውቱ፣ እኔ ካለበስኩት ውስጥ ውጭ ሁላችሁም ባሮቼ ራቁቶች ናችሁ። ፈስተክሱኒ አክሱኩም፣ አልብሰን በሉኝ አለብሳችኋለሁ። የሰው ልጅ ልብሱን እንኳ በቁጥጥሩ ስር ማድረግ አይችልም አላህ ካለበሰው ውጭ። ያ ዒባዲ፣ አስከትሎ አላህም ተናገረ፣ ኩልኩም ጃኢዑን ኢላ መን አጥዓምቱ፣ ባሮቼ እኔ ከመገብኩት ውጭ ሁላችሁም ረሃብተኞች ናችሁ። ፈስተጥዒሙኒ ኡጥዒምኩም፣ መግበይ በሉኝ እመግባችኋለሁ። አላህ ከመገበው ውጭ ሁሉም ረሃብተኛ ነው። ሪዝቅህን የያዘብህ ጊዜ አንተ ያኔ ድሃ ረሃብተኛ ነህ። አላሁ ስብሓነ ወተዓላ የነቢዩላህ ኢብራሂምን ንግግር ቁርአን ላይ ምን ሲል ነው ያስታወሰው? ወለዚ ሁወ ዩጥዒሙኒ ወየስቂን። ነቢዩላህ ኢብራሂም ምን አሉ? አላህ እኮ እሱ ነው ያ የሚመግበኝና የሚያጠጣኝ አላህ። ስብሓንላህ፣ ሁላችን ረሃብተኞች ነን አላህ ከመገበው ውጭ። አላህ አስከትሎ አሁንም ተጣራ፣ ያ ዒባዲ፣ እናንተ ባሮቼ፣ እነኩም ትኽጢኡነ ቢለይሊ ወነሃር፣ እናንተ እኮ በቀንም በሌሊትም ታምጻላችሁ፣ ወንጀል ትሰራላችሁ። ወአና አግፊሩ ዙኑበ ጀሚዓን፣ እኔ ወንጀልን እንዳለ እምራለሁ። ፈስተግፊሩኒ፣ ማረኝ በሉኝ፣ ለምኑኝ፣ ዱዓ አርጉ፣ አግፊር ለኩም፣ እምራችሁ ዘንድ ይላል አላህ ስብሓነ ወተዓላ። ከዛም አስከትሎ ምን አለ? ያ ዒባዲ፣ እናንተ ባሮቼ፣ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ቃሙ ፊ ሰዒድን ዋሒድ፣ እናንተ እኮ የመጀመሪያዎቻችሁም ከአባታችን አደም ጀምሮ وآخركم እስከ መጨረሻው ትውልድ የቅያማ ቀን እስኪቆም ያለው ትውልድ وإنسكم وجنكم ሰውም ይሁን ጅኑ فقاموا في صعيد واحد ከአንድ አደባባይ ላይ ቆመው فسألوني ቢጠይቁኝ ይህን አርግልን ይህን አርግልኝ ቢሉኝ فأعطيت كل واحد منهم مسألته እያንዳንዱን የሚፈልገውን ሓጃ ባደርግለት አንዱ ቤት ይለምናል፣ አንዱ ንብረት፣ አንዱ ውበት፣ አንዱ ጤንነት፣ ሁሉም ሓጃ አለው። ጅኑም የሰውም ሆነ ተሰብስቦ ቢጠይቀኝ ለእያንዳንዱ የሚፈልገውን ብሰጠው ما نقص ذلك من ملكي إلا كما ينقص المخيط إذا أدخل البحر ከኔ ስልጣን ከኔ ግዛት ከኔ ንብረት የሚቀንሰው የለም። ምናልባት መርፌ ውቅያኖስ ውስጥ ገብታ ስትወጣ አካሏ ለብሳ የምትወጣው ውሃ አለ፣ የዛን ያህል እንኳን አይቀንስብኝም። ሱብሓነ አልገኒይ አልሐሚድ። የአላህ አላህ ገኒይ የተብቃቃ ጌታ ነው፣ ልንለምነው ይገባል። ሰውም ጅኑም አንድ አደባባይ ላይ ተሰብስበው ከአባታችን አደም ጀምሮ እስከ የውመል ቂያማ ያለው ቢጠይቀው አላህ ስብሓነ ወተዓላ አንዱ ድምፅ ከአንዱ ጋር busy ሳያደርገው የሁሉንም ቃል ይሰማል። فسبحان لا يشغله سمع عن سمع። አንድ ድምፅ ከአንድ ድምፅ busy አያደርገውም። ያንተን ይሰማል፣ የዛን ይሰማል። ካዕባ ላይ 3 ሚሊዮን ህዝብ ሐጅ ላይ ተሰብስቦ ዱዓ ሲያደርግ እያንዳንዱን ዱዓ አላህ ይሰማል፣ ይቀበላል። ሱብሓነላህ። ስለዚህ እኛ ከጃዮች ነን፣ ወደ አላህ እጃችን ልናነሳ ይገባል። ለዛ ነው ሻዒር ምን አለ? أنا الفقير إلى رب البريات أنا المسكين في مجموع حالاتي لا أستطيع لنفسي جلب منفعة ولا عن النفس لي دفع المضرات والفقر لي وصف لازم أبدا كما الغنى أبدا وصف له ذاتي። እኔ ደካማው ወደ አላህ ከጃዩ፣ አላህ ደግሞ የተብቃቃው ጌታው ነው ይላል ሻዒር አልኢስላሚ። ሁላችን ከጃዮች ነን፣ ለዱዓ እንነሳ። ኢዘን የመጀመሪያው ክፍል ምንድነው? ፈድሉ ዱዓ፣ ዱዓ አላህን መለመን ያለውን ደረጃ እናያለን። የቁሉ النبي صلى الله عليه وسلم ነቢያችን ምን ይላሉ? الدعاء هو العبادة፣ ዱዓ እሱ ነው ዒባዳ ማለት፣ ዱዓ ዒባዳ ነው። ثم قرأ هذه الآية ከዛ ማስከትለው ይህችን የአላህ ስብሓነ ወተዓላ አንቀጽ አነበቡ። وقال ربكم የእናንተ ጌታ ይላችኋል፣ ادعوني ለምኑኝ፣ أستجب لكم እቀበላችኋለሁ። إن الذين يستكبرون عن عبادتي እነዛ እኔን ከመለመን እኔን ከመገዛት የሚኩራሩት سيدخلون جهنم داخرين ጀሃነም የተዋረዱ ሲሆኑ ይገባሉ አለ ሱረቱል ጋፊር ላይ። በጣም የሚያጅበው እዚች አንቀጽ ላይ إن الذين يستكبرون عن الدعاء ነበር የሚሆነው፣ عن عبادتي አለ። ዱዓ በሚለው ቦታ ላይ ዒባዳን ተካ። ለምን? الدعاء هو العبادة፣ ዱዓ ዒባዳ ስለሆነ። አንተ ምናልባት ሶላት ስትሰግድ ባርነት የአላህ ባሪያነት ላይሰማ ይችላል። ዘካ ስትሰጥ፣ ሰደቃ ስታደርግ፣ ግን ዱዓ እጅህን ስታነሳ የባሪያነት ስሜት ውስጥ ይሰማሃል። ለማኝ ከጃይ መሆንህ ውስጥ ይንጸባረቃል። ለዛ ነው الدعاء هو العبادة፣ ዒባዳ አይነታ ማለት ዱዓ ነው ይላሉ ነቢያችን صلى الله عليه وسلم። يقول أحد السلف አንድ ትልቅ ሰለፍ ምን ይላሉ? الدعاء سلاح المؤمن፣ ዱዓ የሙእሚኖች መሳሪያ ነው። وعماد الدين የዲን ምሰሶ ነው። ونور السماوات والأرضين የሰማይም የመሬትም ብርሃን ነው ዱዓ። ጸሎት፣ እጅህን አንስተህ አላህን መማፀን፣ የምትፈልገውን ጉዳይ ለአላህ ማቅረብ። ነቢዩ صلى الله عليه وسلم ምን ይላሉ በሌላ ሐዲሳቸው ላይ? أفضل العبادة በላጩ ዒባዳ ማለት الدعاء ዱዓ ነው ይላሉ። ዱዓ ትልቅ ዒባዳ ነው። ሙስሊሞች አሁን ዘንግተነው ያለ ነው። በሌላም ሐዲሳቸው ላይ ነቢያችን صلى الله عليه وسلم ምን ይላሉ? لا يرد القضاء إلا الدعاء ولا يزيد في العمر إلا البر። ቀዳን አላህ የወሰነብህን ውሳኔ አንተ ላይ የተጻፈብህን ውሳኔ የሚመልስ የለም ዱዓ ቢሆን እንጂ፣ ሂዶ ነው የሚያከሽፈው። ولا يزيد في العمر إلا البر፣ እድሜን ደግሞ የሚጨምር የለም መልካም ስራ ቢሆን እንጂ፣ ለሰዎች መልካም በመሆን። جاء أعرابي إلى النبي صلى الله عليه وسلم فقال አንድ ገጠሬ ወደ ነቢያችን صلى الله عليه وسلم መጣና ጠየቃቸው። يا رسول الله አንተ የአላህ መልእክተኛ አላቸው፣ أبعيد ربنا فنناديه أم قريب فنناجيه? የአላህ መልእክተኛ፣ የእኛ ጌታ አላህ ሩቅ ነው ጩኸን እንጥራው ወይስ ቅርብ ነው فنناجيه እንመሳጠረው አላቸው።
فنزل الجواب من فوق سبع السماوات من قبل الخالق جل وعلا. መልሱ ከሰባት ሰማይ በላይ መልስ ተላከ ለዚህ ሰው። ቁርአን አላህ ስብሓነሁ ወተዓላ አወረደ። وقال سبحانه:
وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
وإذا سألك عبادي عني፣ አንተ ሙሐመድ ባሮቼ ስለ እኔ ቅርብ ነው ጌታችን ሩቅ ነው ብለው የጠየቁ ጊዜ فإني قريب፣ እኔ ቅርብ ነኝ። أجيب دعوة الداع إذا دعان፣ የተጣሪን ጥሪ እቀበላለሁ በጠራይ ጊዜ። ነገር ግን فليستجيبوا لي፣ ለእኔ እሺ ይበሉ፣ ላቀረብኩላቸው ጥሪ ይቀበሉ። وليؤمنوا بي፣ በእኔ የሚመኑ፣ لعلهم يرشدون፣ ቅናቸውን ጎዳና ሊመሩ ይከጀላልና አለ አላህ ስብሓነ ወተዓላ። ይቺ አንቀጽ ብዙ ማዕና ይዛለች ይላሉ ዑለማዎች። አላህ ስብሓነ ወተዓላ መጀመሪያ ያለው وإذا سألك عبادي عني፣ عبادي ያለ ባሮቼ ስለ እኔ በጠየቁ ጊዜ እንጂ ሙእሚኖቹ ሳልሖቹ አላለም። ወንጀለኛም ይሁን አላህን ያመፀንም ይሁን ደግም ሰው ይሁን عبادي ስለ እኔ ከጠየቀ እኔ ቅርብ ነኝ አለ አላህ ስብሓነ ወተዓላ። ሌላ አስከትሎ ምን አለ? ثم لم يقل دعوة المؤمنين أو المحسنين بل قال الداعي، أجيب دعوة الداعي፣ የለማኝን ልመና ነው ያለ እንጂ የሙእሚኖች ልመና አላለም። ሁሉም ነው አላህ ስብሓነ ወተዓላ ያካተተው። ኢዛ ደዓን በለመነኝ ጊዜ፣ መለመን ላንተ የተተወ ነው ማለት ነው። አላህ ሊቀበለ ግን ዝግጁ ነው። ثم كل الآيات الأخرى التي فيها ويسألونك يرادفها كلمة قل إلا هذه الآية. በጣም የሚያጅበው ነቢዩ صلى الله عليه وسلم ቁርአን ላይ የተለያዩ ጥያቄዎችን ተጠይቀዋል። ወየስአሉነከ የስአሉነከ እየተባሉ ለእያንዳንዱ ጥያቄ ግን እዛው መልስ እንዲሰጡ አላህ ያዛቸዋል። በላቸው ይላል። مثلا ويسألونك عن المحيض፣ ስለ ወር አበባ ይጠይቁሃል። ቁል ብለህ በላቸው፣ እዛው መልስ ይሰጣቸዋል። ويسألونك عن الشهر الحرام قتال فيه፣ ስለ ተከለከለው ወር በዛ ጦርነት ስለማድረግ ይጠይቁሃል። ቁል ብለህ በላቸው። ويسألونك عن الخمر والميسر፣ ስለ ጥንቁልናና ስለ ድግምት ይጠይቁሃል። ቁል ብለህ በላቸው። ቁል እያለ ነው አላህ፣ እዛው በል መልስ ስጣቸው ይላል አላህ። ነገር ግን አላህ ቅርብ ነው ወይስ ሩቅ ነው የሚል ጥያቄ ሲመጣ አላህ መሃል ላይ ነቢዩን አልከተተም፣ ቁልም አላለም። ፈኢኒ ቀሪብ፣ እኔ ቅርብ ነኝ አለ። ወኢዛ ሰአለከ ዒባዲ ዐኒ፣ ስለ እኔ ባሮች ከጠየቁ ፈኢኒ ቀሪብ፣ እኔ ቅርብ ነኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ የለማኝን ልመና እቀበላለሁ በለመነኝ ጊዜ። ስብሓነ ልሙጂብ። ወሚን አስማኢህ ላሂ ልሑስና፣ ከአላህ ስብሓነ ወተዓላ መልካም ስሞች ውስጥ አንዱ ሙጂብ ነው፣ ተቀባይ እሽባይ ማለት ነው። ሙጂብ ለሚለው ቃል ዑለማዎች ሁለት ትላልቅ ትርጉም ሰጠውታል። አወለን ሙጂብ ማለት ወቃለ ረብኩም እድዑኒ አስተጂብ ለኩም፣ እቀበላችኋለሁ። አንዱ የአላህ ስም ምንድን ነው? ሙጂብ ነው፣ ተቀባይ ማለት ነው። ማዕናው ምን ማለት ነው? ሙጂብ ማለት አንደኛ الذي يقابل مسألة السائلين بالإجابة والعطاء፣ የለማኝን ልመና እሺ በማለት የሚያስተናግድ ማለት ነው። ትለምነዋለህ ይሰጥሃል። ይሄ ሙጂብ ነው፣ እሺ ባይ ማለት ነው። ሁለተኛው المعنى الثاني أجمل፣ ሁለተኛው ትርጓሜ ግን የበለጠ ጣፋጭ ነው። يقول المجيب هو الذي يقذف في قلوب الداعين وألسنتهم الدعاء። ሙጂብ ማለት በለማኞች አንደበት ላይ ዱዓን የሚያስታውሳቸው ማለት ነው። ቀልብህ ላይ ዱዓ እንድታደርግ የሚያፈስብህ የሚያስታውስህ ጌታ ማለት ነው። ሙጂብ፣ ስብሓን المጂብ፣ አላሁ አክበር። አንተ ዱዓ እንድታደርገው አላህ ይቀሰቅስሃል። አስታውሰ እጅህን አንስተህ ታለቅሳለህ። ሙጂብ ማለት ማዕናው ይሄ ነው። እስቲ አላህ ዱዓ እናደርግ ይቀበለናል ቢላ ሸክ ኢንሻአላህ። ولذلك سيدنا عمر بن الخطاب يقول عمر الفاروق ታላቁ ሰሓባ ዑመር ምን ይላሉ? أنا لا أحمل هم الإجابة ولكني أحمل هم الدعاء። እኔ እኮ አላህ ስብሓነ ወተዓላ ዱዓዬን ይቀበለኛል ወይስ አይቀበለኝም የሚል ጭንቀት ይዞኝ አያውቅም። የሚያስጨንቀኝ ዱዓን አላህ እንዲያስታውሰኝ ብቻ ነው። ፈመታ ألحمت الدعاء عرفت أن الإجابة معه። አላህ ስብሓነ ወተዓላ ዱዓ እንዳደርግ ካስታወሰኝ ኢጃባው እሺ መባሉ መቀበሉ አብሮ እንዳለ እርግጠኛ ነኝ ይላሉ ሰይድና ዑመር።
ሙጂብ ነው፣ ካስታወሰኝ ይቀበለኛል፣ እርግጠኛ ነኝ። يقول أحد الصالحين፣ አንድ ደግ ሰው ምን ይላሉ? لأنا أشد خشية من أن أحرم الدعاء من خشيتي أن أحرم الإجابة። የኔ እኮ ፍርሃቴ በጣም የሚጨምረው አላሁ ስብሓን ወተዓላ ዱዓዬን ይቀበለኛል አይቀበለኝ የሚለው ላይ አይደለም። የበለጠ የምፈራው አላህ ዱዓን ሐራም እንዳያደርግብኝ ነው። ብዙዎቻችን አሁን ዱዓ ሐራም ሆኖብናል። እጃችን ካላነሳም ብዙ ጊዜ ሆኖናል። يقول فالمجيب لو أنطق لساني بالدعاء عرفت أن الإجابة معه። ሙጂብ አላህ ስብሓን ወተዓላ ምላሴን በዱዓ ካናገራት እንደሚቀበለኝ እርግጠኛ ነኝ። በጣም የሚያስፈራኝ ነገር ዱዓዬን አላህ ይቀበለኛል አይቀበለኝ የሚለው ሳይሆን ዱዓን አላህ ሐራም ያደርግብኛል አያደርግብኝም ነው። ስብሓንላህ። ولذلك يقول النبي صلى الله عليه وسلم፣ ነቢያችን ምን ይላሉ? من فتح له باب الدعاء فتح له أبواب الرحمة። የዱዓ በር የተከፈተለት ሰው፣ ዱዓ እንዲያደርግ አላህ የወፈቀው ሰው የረሕመት በር የእዝነት በር ተከፋፍቶለታል ይባላል አሉ ነቢያችን ስ ሰለም። رواه الترمذي وحسنه الألباني። إذن አንተ አላህ ስብሓን ወተዓላ ዱዓ እንድታደርግ ምላስህን ካናገረው አትጠራጠር፣ አላህ ስብሓን ወተዓላ ዱዓን ይቀበለዋል። إن ربي قريب مجيب አሉ። የኔ ጌታ አላህ ቅርብና ዱዓን ተቀባይ ነው ስብሓንሁ ወተዓላ። ኢዘን ሁላችን ባለ ብዙ ሀጃ ነን። ግማሹ ልጅ ይፈልጋል፣ ግማሹ ዱንያ ይፈልጋል፣ ግማሹ ኢማን ይፈልጋል፣ ኢማኑ እንዲጠነክርለት፣ ግማሹ ጤንነት። ባለ ብዙ ሀጃ ነን። يا من أنتم حرمتم من الأولاد፣ እስኪ እናንተ ልጅ አላህ ስብሓን ወተዓላ የከለከላችሁ፣ هلا قرأتم باب السماء፣ ምን ነው የዱንያ ሰበብ አሟላችሁ? ምን ነው ብዙ ሆስፒታሎችን ጎብኝታችኋል፣ ብዙ ዶክተሮችን አማክራችኋል፣ የአላህን በር ረሳችሁትሳ? አላህ የሰበቦች ሁላ ሙሰቢብ፣ ሰበቦችን የሚያገናኘው አላህ እያለ ወደ ሰበቦቹ ምን ነው በጣም አተኮራችሁ? حرم سيدنا زكريا الولد وكانت امرأته عاقرا لا تلد። ነቢዩላህ ዘከሪያ ልጅ አላህ ስብሓን ወተዓላ ከለከላቸው። ባለቤቱም በዕድሜ የገፋችና መሃን ነበረች። وعندما كبر سنه ووهن عظمه وشاب رأسه፣ ነቢዩላህ ዘከሪያ ዕድሜያቸው ሲገፋ፣ ጸጉራቸው ሲሸብት፣ አካላቸው ሲደክም፣ حزن أن لا يكون له ولد يرث النبوة والرسالة والدعوة إلى الله وهداية الناس፣ የሰው ልጆችን ወደ ቀጥተኛ መንገድ የሚመራቸው፣ የእሱን ነቢይነት ተከትሎ ለሰዎች ቅናቻን የሚያመላክት ልጅ አለመኖሩ አሳዘናቸው። ከዛም አላህ ስብሓን ወተዓላ እጃቸውን አንስተው ለመኑ። ረቢ ጌታዬ፣ ላ ተዘርኒ ፈርደን፣ ብቸኛ አድርገህ አትተወኝ፣ ወአንተ ኸይሩ ልዋሪሲን፣ አንተ ከወራሾች ሁሉ የተሻልክ ነህና። አላህ እንዲህ ብሎ የሰማዩን በር አንኳኩ። አላህ ግን መልሱን አስከትሎ አመጣላቸው። ፈስተጀብና ለህ፣ እሻልነው። እቺ ፋዋ ፋኡ ተርቲብ ወተዕቂብ፣ ወዲያውን እሻልነው፣ ዱዓውን ጸሎቱን ተቀበልነው። ወወሀብና ለሁ የሕያ፣ የሕያ የሚባል ልጅ ሰጠነው። ስብሓንላህ። ወአስላሕና ለሁ ዘውጀህ፣ ባለቤቱንም አስተካከለለት። እሳቸው ለልጅ ነው ዱዓ አደረጉ። አላሁ አልሙጂብ ጨመራቸው ሌላም ስጦታ፣ ባለቤቱንም አስተካከለለት ይላል። አላሁ ስብሓንሁ ወተዓላ ልጅ ከሌለህ ለምነው ይሰጥሃል። በዘመናችን ይህን የነቢዩላህ ዘከሪያን ታሪክ የደገመች፣ ይሄ እንደ ተምሳሌት ወስዳ ህይወቷን የለወጠች ሴት ታሪክ እንዲህ ይነበባል። አንዲት ሴት በዕድሜዋ ገፍታለች። ሁለት ባል አግብታ ፈታለች። ልጅ መውለድ አልቻለችም። ዳከመች። ያልዘየረችው ያልዳሰሰችው ቦታ የለም፣ አልተሳካላትም። ከዛም ሶስተኛ ባል አገባች። አጋጣሚ ሆስፒታል ላይ ስትመረመር እሷንም ቤተ ዘመዶቿንም ያስደነገጠ ዜና ተነገራት። እቺ ሴት አርግዛ ነበረ። ስብሓንላህ። ቤተ ዘመድ ተሰበሰበና እንዴት ልታረግዥ ቻልሽ ብላ ተሰብስበው ጠየቋት። ፈቃለት ልልጀሚዕ ቢሰውትን ዓሊ፣ ከፍ ባለ ድምፅ ለቤተ ዘመዶቿ ምን አለች? ኢነ ናፊዐ ወዳረ ሁወ አላህ፣ ሚጠቅምም ሚጎዳም አላህ ስብሓን ወተዓላ ብቻ ነው። ወኢነኒ ወላሂ ለአዕለሙ ዒላጀን ኢላ ትልከ ዳዕዋት አለዚ ረፈዕቱ ብሃ አኩፍ ኢለ ሰማ። ወላሂ እኔ ሕክምና አላቅም ከነዚህ ዱዓዎች ውጭ፣ እጄን አንስቼ የሰማይን በር ያንኳኳሁባቸው። ወቀረዕቱ ባበ ሰማ ወናደይቱ ቢንዳኢ ዘከሪያ፣ ዘከሪያ ነቢዩላህ ዘከሪያ አላህን በለመኑት ዱዓ እኔም አላህን ለመንኩት። ወቁልት ብያልኩ፣ رب هب لي፣ ጌታዬ ስጠኝ ለግሰኝ፣ من لدنك ذرية طيبة፣ አንተ ዘንድ የሆነ ጥሩን ዘር ለግሰኝ አልኩት። إنك سميع الدعاء፣ አንተ ዱዓን እኮ አዳማጭ ተቀባይ ነህ። رب لا تذرني فردا፣ ጌታዬ ብቻዬን አታስቀረኝ፣ وأنت خير الوارثين፣ ከወራሾች ሁሉ አንተ በላጭ ነህና አልኩት። እንዲህ ብዬ አላህን ለምኘው ነው ይሄ ክስተት የተከሰተው አለች። تقول وتذكرت أن الإجابة جاءت بقول الله جل وعلا። ለነቢዩላህ ዘከርያ ይሄን ዱዓ ሲያደርጉ መልሱ በዚህ መልኩ እንደመጣላቸው እርግጠኛ ሆንኩ። فنادته الملائكة፣ ነቢዩላህ ዘከርያ ቆመው እየሰገዱ እያለ፣ وهو قائم يصلي في المحراب፣ ምሕራባቸው ውስጥ ቆመው እየሰገዱ እያለ መላኢኮች ተጣሩት ብስራት ይዘው፣ أن الله يبشرك بيحيى፣ የሕያ በሚባል ልጅ አላህ ያበስርሃል። የሕያ፣ አላህ ለእናት ለአባቱ ስም የማውጣት እድል አልሰጠም። ራሱ ስሙን አውጥቶ ነው ልጅ የረግሳቸው ለነቢዩላህ ዘከርያ የሕያ የሚባል። لم نجعل له من قبل سميا። የሕያ የሚባል ስም በኒ እስራኤሎች አልተሰጣቸውም ነበር። የሕያ አዲስ ስም ነበር፣ ህይወት። ስብሓንላህ። مصدقا بكلمة من الله፣ በአላህ ቃል እውነት የሚል፣ وسيدا አይነታ የሆነ፣ وحصورا ونبيا من الصالحين፣ ከነቢዮች ከደጋግ ሷሊሖች የሆነ ልጅ አላህ ስብሓን ወተዓላ አበስሮት እንደሰጠው እርግጠኛ ሆንኩና ወደ አላህ ተማጸንኩ። وكل هذا أن زكريا قد بلغ من الكبر عتيا وامرأته عاقر። ለዘከርያ እኮ አላህ የሕያ የሚባል ልጅ ሲሰጠው በእድሜ ገፍቶ አርጅቶ፣ ሙፈሲሮቹ እንደሚሉት ነቢዩላህ ዘከርያ 120 ዓመታቸው ነበር። ባለቤታቸው ደግሞ 98 ዓመቷ ነው። አሁን ልጅ ይጠበቃል በ98 ዓመት? ነገር ግን ነቢዩላህ ዘከርያ አላህን በእውነት ለመኑት፣ አላህ ሰጣቸው። በዚህ ዕድሜዋ ልጅ እንደተሰጣት አወቅኩ። وأيقنت بالإجابة፣ አላህ እሺ እንደሚለኝ እርግጠኛ ሆንኩ። وعلمت أن الله يهب لمن يشاء ذكورا ويهب لمن يشاء إناثا ويجعل من يشاء عقيما። አላህ ለፈለገው ወንድ ልጆችን፣ ለፈለገው ሴቶችን፣ ለፈለገው ደግሞ መሃን ያደርጋል። እሺ እንደሚለኝ እርግጠኛ ሆንኩ። አላሁ ስብሓን ወተዓላ ይሄው ለልጅ በቃው አለች። ስብሓንላህ፣ አላህ ተቀበላት ጥሪዋን። አንተ ልጅ ለብዙ ጊዜ ያጣ፣ ትዳር መስርተ ቤትህን የሚያሞቅ ልጅ ያጣ፣ ምን ነው የሰማይን በር ረሳኸው? አላህን ለመለመን ለምን ወደ ኋላ አልክ? يقول النبي صلى الله عليه وسلم፣ ነቢያችን ሰይዳችን ሐዲስ ላይ ምን ይላሉ? إن ربكم تبارك وتعالى፣ የእናንተ ጌታ አላህ እኮ حيي كريم፣ እጅግ ይሉንታ ያለው ቸር ነው ይላሉ። يستحيي من عبده إذا رفع يديه إليه أن يردهما صفرا خائبتين። ባሪያው ሁለት እጆቹን አንስቶ ለምኖት ባዶ እጁን ሊመልሰው ሐያ ይሉንታ ይዘዋል። ቸር ጌታ ነው ያላችሁ ይላሉ ነቢዩ ስ ሰለም። ናም፣ አላህ ስብሓን ወተዓላ እጃችን አንስተን ከለመንነው አይመልሰውም። ልጅ አጣሃል፣ የሰማይን በር ቆፍቁፍ። يا من أنتم على الأسرة البيضاء፣ ያ እናንተ ነጩ የሆስፒታል አልጋ ላይ የተጋደማችሁት፣ በበሽታ የምትሰቃዩት፣ ምን ነው የሰማይን በር ረሳችሁ? ያልወሰዳችሁት ሐኪም፣ ያልወሰዳችሁት ከኒና፣ ያልወሰዳችሁት ሕክምና፣ ያልጎበኛችሁት ሐኪም ሆስፒታል የለም። ጤንነታችሁ አልተገኘም። ነዓም፣ ወደዛ መሄዱ ሰበብ ነው፣ ምክንያት አደርሳችኋል። ግን የሰበቡን ሁላ ቀጣይ አላህን የተረሳችሁት። አንድ ትልቅ ዓሊም በዘመናችን አላህ ስብሓን ወተዓላ በዱዓው ከበሽታ ስላዳነው ሰው ታሪክ ይገልጹልናል። አንዴ ይላሉ፣ የዒሻ ሶላት መካ ውስጥ አሰግጄ እንደጨረስኩ መካ ውስጥ ከሚገኝ አንድ መስጂድ ውስጥ አንድ ሰው በጣም ያለቅስ ነበር። وكان يبكي بكاء شديدا፣ ከባድ ለቅሶ መስጂድ ውስጥ ይንፈቀፈቃል። ولفت أنظار الجميع፣ የብዙሃኑን ትኩረት ሳበ። ምኑ ነው የሚያለቅስ ብሎ። ሶላትም ሰግደን ጨረስን። ሱናም ሶላት ሰግጄ እንደጨረስኩ ወደዛ ሰውዬ አቀናው። فما زال في بكائه፣ ለቅሶ ላይ ግን አላቆመም ነበር። فسألته عن سبب بكائه፣ ለምን ነው የምታለቅስ እስኪ አጫውተኝ ያልኩት። ሰው ሁላ ወጥቶ ከሄደ በኋላ ይህ ሰው ታሪኩ እንዲህ ሲል ጀመረልኝ። ከተወሰነ ዓመት በፊት አንድ ከባድ አደጋ ገጠመኝ መንገድ ላይ። በዛም የተነሳ አካላቴ ሽባ ሆነ፣ እንዳለ ሽባ ሆንኩ። ቤቴ ለብዙ ዓመታት ተቀመጥኩ። ولم أترك طبيبا ولا مستشفى ولا علاجا ولا دواء إلا طرقت بابه في المملكة وفي خارجها። መድኃኒት የተባለ፣ ዶክተር የተባለ፣ ሆስፒታል የተባለ፣ መድኃኒት አለበት ከተባለ ሁላ ሁሉም ቦታ ሄጃለሁ። ከመካ አልፌም ወጥቼ ሌላ ውጭ አገሮች ውስጥ ሕክምና ወስጃለሁ።
ሊሻለኝ አልቻለም። فكلما ذهبت إلى طبيب ሁሌም ወደ ዶክተር በሄድኩ ቁጥር قال لي بأن حالتك ميؤوس منها ያንተ ነገር ተስፋ አስቆራጭ ነው፣ አይሻልህም ይሉኝ ነበረ። فيقول ይህ ሰው ምን አለ? فقدت الأمل من الناس ከሰው ዘንድ ያለኝን ተስፋ ሙጥጥ ብሎ አለቀ። ولكن بقي الأمل متعلقا برب الناس سبحانه وتعالى ነገር ግን ተስፋዬ በሰው ልጆች ጌታ ላይ ተንጠልጥሎ ቀረ። አላህ እንደሚያድነኝ እርግጠኛ ሆንኩ። ዱዓ ቤቴ ቁጭ ብዬ አካላቴ ሽባ ሆኗል፣ ተቀምጬ ዱዓ አደርግ ነበር። يقول أراد الله أن يكون لذلك سببا ይህን ዱዓ ለካ አላህ ተቀብሎኛል፣ ግን እንድድን ሰበብ አላህ አመቻቸልኝ። يقول جلست في المجلس الذي أجلس فيه متمددا ሁሌም እግሮችን ዘርግቼ የምቀመጥበት አንድ ክፍል አለ። ቤተሰቦቼ ተነጥዬ ያው አብረውኝ ነው ያሉት። كعادتي እንደ ልማዴ። وكان عندي أحد الأطفال الصغار الذي يهبو ويلعب في الغرفة እኔ ካለሁበት ክላስ ውስጥ የሚጫወት ልጅ አለ። ትንሹ ልጄ ከቀኝ ከግራ እየተራወጠ ይጫወታል። يقول أدخل علي أهل بيتي القهوة والشاي في صينية ቤተሰቦቼ ጠረጴዛ ላይ አምጥተው ሻይና ቡና አስቀምጠውልኝ ወጡ። فإذا بطفل يهبو ويتقدم إليه فحركها ይህ ህፃን ልጅ እየተጫወተ ሄዶ ጠረጴዛ ላይ የተቀመጠው ሻይ እና ቡና አንቀሳቀሰው። فسكبت عليه ተደፋበት ትኩስ ሻይ። فقمت من مكاني فزعا خائفا ደንግጬ ከተቀመጥኩበት ሽባነቱን ረስቶ ይሄ ሰው ቆሞ ተነሳ። ومشيت أربع خطوات አራት እርምጃዎችን ተራመድኩ። ودخل علي أهل البيت ቤተሰቦቼ ተንደርድረው ሲገቡ فلما رأوني قائما جلسوا يبكون ቆሜ ሲያዩኝ ቁጭ ብለው መንፈቅፈቅ ጀመሩ። ولا أدري هل كان فرحا على ممشاي أم على ذلك الطفل الذي سكب عليه هذا الحر ይህ ትኩስ ሻይ በተደፋበት ልጅ ይሆን የሚያለቅሱት? እኔ ቁሜ በመራመድ የደስታ ይሁን አላወቅኩም፣ ብቻ ያለቅሱ ነበር። አላህ ስብሓን ወተዓላ ልመናዬን ሰማኝ። እግሬ ሽባ ከነበረበት መንቀሳቀስ ጀመረ። አላህ ዱዓዬን ተቀበለኝ። ይህ የአላህ ጸጋ ትዝ ብሎኝ ነው አሁን መስጊድ ውስጥ የምንሰቀሰቀው አለ። ሱብሓነላህ፣ አላህ ዩጂብ። ታመሃል፣ ደክመሃል፣ ከሰበቡ ሁላ ከምክንያቶች ሁላ ከምትወስዱ የመጀመሪያው አዱዓ የሰማይን በር ማንኳኳት ነው። አላህን እንዲያድንህ መማፀን ነው። جاء في رواية أن سعيد بن الأنبسة ሰዒድ ብኑ አንበሳ ባስተላለፈው ዘገባ ላይ قال بينما رجل يعبث بالحصى አንድ ሰው አንዴ በጠጠር እየተጫወተ እያለ إذ رجعت حصاة فدخلت في أذنه እቺ ጠጠር ተመለሰችና ጆሮው ውስጥ ገባችበት። فبقيت مدة من الزمن وهي تؤلمه እያመመችው ለዘመናት ጆሮው ውስጥ ቆየች። በጣም ታሰቃየው ነበረ። ذات يوم وبينما هو جالس إذ سمع رجلا يقرأ አንዴ ቁጭ ብሎ እያለ መንገድ ዳር አንድ ሰው ቁርአን ሲሰማ ሰማ፣ ሲቀራ ሰማው። ይህ ሰው ምን ይላል ቁርአን ላይ? أمن يجيب المضطر إذا دعاه ويكشف السوء ከእናንተ አማልክትና ወይስ ይህ ከጭንቀታችሁ ሙጠር የሆነ ሰው ተጨንቆ ዱዓ ሲያደርግ የሚሰማው አላህ ويكشف السوء መጥፎን ነገር ከበላያችሁ የሚገፈትረው ይበልጣል ወይስ የሚለውን አንቀጽ ሲሰማ ይህ ሰው ምን አለ? فقال ذلك الرجل يا ربي أنت المجيب وأنا المضطر ጌታዬ አንተ ነህ ዱዓ የምትቀበለው፣ የተጨነቅኩትም እኔ ነኝ። فاكشف ما بي من ضر ያለብኝን ጭንቀት ግፈፍልኝ። يا ربي أنت المجيب وأنا المضطر فاكشف ما بي من ضر ከኔ ላይ ያለን ችግር ግፈፍልኝ ብሎ ይህ ሰው የእውነቱን ወደ አላህ ተማጸነ። يقول ይህ ሰው ይህን ክስተት የተመለከተው ሰው ምን ይላል? فنزلت الحصاة من أذنه ከጆሮው ይቺ ጠጠር እየተንከባለለች ወጣች። نزلت الحصاة في الحال ይህን ዱዓ እያደረገ ተንከባለች ጠጠር ከጆሮው ወጣች። ሱብሓነላህ፣ አላህ ስብሓነ ወተዓላ የለማኝን ልመና ይቀበላል። وصدق رسول الله صلى الله عليه وسلم حيث يقول ነቢዩ በእውነትም ተናገሩ ይሄን ሲሉ إن الدعاء ዱዓ ينفع مما نزل የወረደን በላ ለመመለስ ዱዓ ይጠቅማል። ومما لم ينزل ያልወረደንም ገና ከላይ አላህ የሚወስነውን። فعليكم عباد الله بالدعاء እናንተ የአላህ ባሮች በዱዓ ተበራቱ ይላሉ። رواه الترمذي وحسنه الألباني። إذن በዱዓ መበራታት መጠንከር አለብን። አሞሃል፣ ወደ አላህ እጆችህን አንሳ። የታመመ ዘመድ አለ፣ እጅህን አንሳ። يقول أحد المؤذنين لأحد المسجد عن جار له፣ አንድ የመስጂድ ሙአዚን አዛን አድራጊ ስለ አንድ ጎረቤቱ አንድን ታሪክ ጠቀሰ። إنه أصيب بشلل نصفي وقد انشل لسانه تماما فتعطل عن الكلام። አንድ ጎረቤቱ የአንድ መስጂድ ሙአዚን ሰውነቱ ሽባ ሆነ፣ ምላሱም አብሮ ድዳ ሆነ፣ መናገር አልቻለም። ከባድ ህመም ነው የታመመው። وفي يوم من الأيام زرنا ذلك المريض بعد أن أمضى مدة من الزمن። ይህ ሰው ለብዙ ጊዜ ምላሱ ተኮላትፎ መናገር አልችል ብሎ ለብዙ ዘመን ከተቀመጠ በኋላ አንዴ ልዘይረው እንደ ጎረቤት ሐቅነቴ ልዘይረው ሲሄድ فإذا به يتكلم وينطق ويحرك لسانه بطلاقة፣ ምላሱን አፍታቶ ይናገራል፣ በደንብ ሰዎችን ያጫውታል። ተገረምኩና فسألناه عنه፣ ስለ ሁኔታው ጠየቅነው። فقال፣ እሱ መልስ ሲመልስ ምን አለ? ስሙት እናንተ በሽታ ላይ ያላችሁ። يقول إنني اتجهت بأكفي إلى السماء፣ እኔ እኮ በመዳፌ ወደ አላህ ተቅጣትቼ ነው፣ የሰማይን በር አንኳኩቼ ነው። ولم أستطع أن أحرك لساني ولو بحرف፣ ዱዓ ሳረግ ያኔ ምላሴን እንኳ ማንቀሳቀስ አልችልም ነበር። ولكن لسان قلبي ناجى ربه وذرفت دموعي፣ በቀልቤ አላህን አናገርኩት፣ እምባዎቼ ጉንጬ ላይ ፈሰሱ። على خدي وكنت وقتها أقول፣ ያኔ እምባዬ እየፈሰሰ ምላሴ እምቢ ቢለኝም በቀልቤ አላህን እየተመሳጠርኩ ብያልኩት፣ اللهم إن لساني تعطل عن ذكرك፣ ጌታዬ ምላሴ አንተን ከማስታወስ ስራ ፈታ። اللهم حرك لساني واجعله ينطق بالذكر والشكر፣ አንተ ጌታዬ ምላሴ አንተን በማስታወስ በማመስገን የሚንቀሳቀስ አድርግልኝ። اللهم أعد إلي كلامي حتى أستطيع أن أسبحك وأستغفرك፣ ጌታዬ አንደበቴን መልስልኝ፣ አንተን ማህርታ እንድጠይቅህ፣ አንተን እንድለምንህ፣ አንተን እንዳወሳህ እንድችል እባክህ ፍታልኝ አልኩት። فقال ما هي إلا أيام ويأتيني الفرج من رب الأرض والسماء ثم تكلمت ونطق لساني። ከዛም ትንሽ ቀንም አልቆየው አላህ ስብሓነ ወተዓላ ምላሴን ፈታልኝ፣ ይኸው እንደምታየኝ እየተጫወትኩ ነኝ አለ። يا أرحم الراحمين፣ ጌታችን ያለብንን በሽታ ሁላ አንሳልን። ነቢዩ ስ ሰለም አንድ ሐዲስ ላይ ምን ይላሉ? إن لله ملكا موكلا يؤمن ويقول፣ ለአላህ እኮ የወከለው ያስቀመጠው አንድ መላኢካ አለ። አንድ ባሪያ يا أرحم الراحمين فمن قالها ثلاثا፣ ሶስት ጊዜ يا أرحم الراحمين ብሎ ሶስት ጊዜ አላህን ይህም ብሎ ከጠራው قال الملك له፣ ይህ መላኢካ የተወከለው ምን ይለዋል? إن أرحم الراحمين፣ የአዛኞች አዛኝ እኮ قد أقبل إليك فاسأل፣ ወደ አንተ መጥቷል፣ ለምነው ይሰጣል ይላል። ሊሰማሁን ዝግጁ ነው፣ ለምነው ይላል ይሄ መላኢካ። كما أخرجه الحاكم في المستدرك وصححه። አላህን ስብሓነ ወተዓላ የአዛኞችን አዛኝ ልንማጸነው ይገባል። يا من تراكمت عليك الدين፣ ሐቂቃ ሓጃችን ብዙ ነው፣ ግማሹ ዕዳ ውስጥ ተዘፍቋል። ያ አንተ ዕዳ የተጫጫነ ሰው፣ من أنت፣ ማነህ አንተ? أنت في ظل النهار وهم الليل፣ አንተ ቀን ውስጥ ባለዕዳዎችን ያበደሩን ስታይ በፍርሃት በመዋረድ ውስጥ ነህ። በሌሊት ደግሞ የሰው ዕዳ ተሸክሜ እያልክ ጭንቀት ውስጥ ነህ። هلا قرعت باب السماء፣ የአላህን በር አታንኳኳም እንዴ? አላህን አትለምንም እንዴ? أخرجه أبو داود من حديث أبي سعيد الخدري رضي الله تعالى عنه أن رسول الله صلى الله عليه وسلم دخل إلى المسجد ذات يوم። አቡ ሰዒድን አልኹድሪ ባስተላለፉት ሐዲስ ላይ ነቢያችን صلى الله عليه وسلم አንድ መስጂድ ሲገቡ ከሶላት ወቅት ውጭ فوجد رجلا من الأنصار اسمه أبو أمامة፣ አንድ አቡ ኡማማ የሚባል ከአንሷር ጎሳ የሆነን የመዲና ነዋሪን ሰው መስጂድ ውስጥ አገኙት። فقال يا أبا أمامة ما لي أراك في المسجد في غير وقت الصلاة፣ አንተ አቡ ኡማማ ምን ነው ከሶላት ወቅት ውጭ መስጂድ ውስጥ አያለውሳ? قال يا رسول الله፣ የአላህ መልእክተኛ፣ هموم لزمتني፣ ጭንቀት ከቦኝ፣ وديون أثقلتني፣ ደይን ዕዳ ከቦኝ እኮ ነው የአላህ መልእክተኛ፣ ተጭኖኝ መስጂድ ገብቼ ነው አላቸው። قال صلى الله عليه وسلم፣ የአላህ መልእክተኛ ምን አሉት? أفلا أعلمك كلمات إذا قلتها أذهب الله عنك همك وقضى الله عنك دينك።
ዱዓ ላስተምርህም እንዴ? ይህን ዱዓ ያልከው ጊዜ አላህ ስብሓነ ወተዓላ ካንተ ላይ ያለን ጭንቀት ያስወግድልሃል፣ እዳህንም የሚከፍልልህን ዱዓ ላስተምርህ አሉት። ቃለ በላ ያ ረሱላላህ፣ እኮን አስተምሩኝ የአላህ መልእክተኛ። ቃለ ቁል ብለህ በል፣ አላሁመ ክፊኒ ቢሐላሊከ አን ሐራሚክ፣ አላህ ሆይ ከሐራም ነገር ሐላልን ሰጠህ አብቃቃኝ፣ ወቢፈድሊከ አመን ሲዋክ፣ ደግሞም ጸጋህን ሰጠኸኝ ሌሎች እንዳይጨቀጭቁኝ አድርግ። ቃለ ቁልቱ ዛሊክ፣ ይህን ነቢዩ ያስተማሩኝን ዱዓ እጄን አንስቼ አላህን ለመንኩ። ፈአዝሀበ አላሁ ዐኒ ሀሚ ወቀደ አላሁ ደይኒ፣ አላሁ ስብሓነሁ ወተዓላ ችግሬን ገፈፈልኝ እዳዬንም ከፈለልኝ ይላል። ሱብሓነላህ። ፈማ ለጀእቱ ኢላ ረቢ ቢሙዕዲለትን إلا وجدت جانب اللطف منفتحا ولا تضايق أمر فاستجرت به إلا تفرج باب الضيق وانفتحا። ምንም ነገር ጠቦኝ ወደ ዓለማት ጌታ አላቀናሁም፣ የእዝነት በሩን ተከፍቶ ያገኘሁት ቢሆን እንጂ አንተ ዕዳ ያለብህ ተበድሬ ሰርቻ አድግ ብለህ በዕዳ ውስጥ ያለህ ምን ነው የሰማይን በር ረሳኸው? هلا قرأت باب السماء يا من تبحثون عن الوظيفة፣ እናንተ ስራ ፈላጊዎች ስራ የምትፈልጉት፣ أيها الشاب አንተ ወጣት ሆይ لماذا طرقت الأبواب كلها ونسيت باب الله? ምን ሁሉም በር አንኳኳ፣ በዘመድ በወገን በሰው ሂደህ ስራ ለማግኘት ጣርክ፣ አልተሳካልህም። ምን ነው የሰማይን በር ረሳኸው? አንድ የዘመናችን አንድ ወጣት እንዴት ዱዓ መፍትሄ እንደፈጠረለት ሲናገር يقول ما تركت دائرة علمت أن فيها مجالا للوظيفة إلا تقدمت لها وقدمت الواسطات والشفاعات። ምንም የሥራ እድል አለ የተባለበት ቦታ ላይ ሁሉ ቀርቼ አላቅም። ሄጄ ያመለከትኩ ቢሆን እንጂ በዘመድ በወገን ለመግባት የጣርኩ ቢሆን እንጂ ግን አልተሳካልኝም። ዩኒቨርሲቲ ተመርቄ ስራ አጥቻለሁ። يوما فنصحتني والدتي مذكرة لي بأن النافع والرازق هو الله። አንዴ እናቴ፣ የእናት ምክር እንዴት እንደሚጠቅም ተመልከቱ። እናቴ አስታወሰች፣ ልጄ ሆይ ራዛቅም የሚለግስም ሪዝቅን የሚጠቅም አላህ ብቻ ነው፣ አረ ወደ አላህ ፊትህን አዙር አለችኝ እናቴ። እሺ አልኩና የእናቴን ምክር ተቀበልኩ። يقول فدعوت الله في تلك الليلة دعوة صادقة። ሌሊት ተነሳውና አላህን ዱዓ አደረግኩ፣ እውነተኛ የሆነን ጥሪ ጠራሁት፣ ለመንኩት አላህን። فصليت صلاة الفجر في المسجد። ከዛም ጧት ሳነጋ ሄጄ ሱብሒ ሰላት ሰፈሬ ሰዎች ጋር ሰገድኩ። ከዛም እኛ መስጅድ ጋር የሚሰግድ አንድ ትልቅ ማናጀር አለ፣ ትልቅ company manager። ይህ ሰው አገኘኝና ሰላም አለይኩም አለኝ። ዘየርኩት። እንዴት ነው ስራ አገኘህ ብሎ ጠየቀኝ። ያለኝን ተጨባጩን ላናገርኩት። በል እስኪ ዛሬ እኔ መስሪያ ቤት ና አለኝ። እሱ መስሪያ ቤት CV ዬን የ curriculum vitae ማመልከቻዬን ይዤ የትምህርት ውጤቴን ይዤ ሄድኩለት። ቃለ መጠይቅ አደረገልኝ። ወረቀቴን ተመለከተ። ወዲያውን ቀን ስራ እንድጀምር አደረገኝ። يقول فعلمت علم اليقين፣ እርግጠኛ አወቅኩ፣ بأن النافع والرازق هو الله፣ የሚለግስ የሚጠቅም አላህ ብቻ ነው። ወደ እሱ መዞር እንዳለብኝ ተረዳው። سبحان الله. يا رب حمدا ليس غيرك يحمد، يا من له كل الخلائق تسمد، أبواب غيرك ربنا قد أوسدت، ورأيت بابك واسعا لا يوسد። ጌታችን የሁሉም በር ተዘጋግቷል፣ ያንተን በር ተመለከትኩት፣ ክፍት የማይዘጋ ነው። ይህም በር ምን ነው ብናንኳኳ? يا من أنتم خلف الزنزان። እንግዲህ ሀማችን ጭንቀታችን በጣም እጅግ ብዙ ነው። ግማሹ እስር ቤት ውስጥ ይማቅቃል። ያ አንተ እስር ቤት ውስጥ የታሰርከው የት አለ? አንተ በእስር ቤት ውስጥ ከዱንያ ተነጥለ ቤተሰብ ተነጥለ ታስረን ያለኸው ምን ነው የአላህን በር አታንኳኳምሳ? ذكر صاحب الكتاب الفرج بعد الشدة والضيق። አንድ ትልቅ ዓሊም الفرج بعد الشدة والضيق፣ የአላህ እርዳታ ፈረጃ ከጭንቀትና ከጥበት በኋላ የሚል ኪታብ ላይ አንድን ታሪክ ጠቀሱ፣ ላካፍላችሁ። አንድ ሰው የመካ አገር ነዋሪ ነው። ይህ ሰው ወታደራዊ ስልጠና ይሰለጥን ነበርና ጨርሶ እየተመለሰ ነው ወደ ቤቱ። ከልጆቹ ጋር ከናፈቃችሁ ባለቤቱ ጋር ተገናኝቶ የሚጫወትበትን ሰዓት በጭንቅላቱ እያስታወሰ ወደ ቤቱ ያቀናል። ቤቱም ደረሰ።
ቤት እንደሚጠብቀው አገኘው። بعد وصوله ب3 ساعات ቤቱም ከደረሰ ከ3 ሰዓት በኋላ والابتسامة تعلو شفاه الأسرة ቤቱ በደስታ እየተራጨ ويداعب الأطفال ልጆቹ ጋር እየተጫወተ እያለ فجأة وبدون مقدمات ያለምንም ማስጠንቀቂያ ድንገት جاء من يطرق الباب بشدة በራፉን በኃይል የሚቆፈቁፍ ሰው መጣ፣ አንኳኳ። فخرجت فإذا برجال الأمن يسألوني باسمي كاملا ከዛም ስወጣ ደህንነቶች ናቸው ፖሊሶች ሙሉ ስሜን ጠየቁኝ። እኔ እንደሆንኩ ነገርኳቸው። ከዛም የሚያስደነግጠኝን ዜና ነገሩኝ። قال ብሎ አለኝ أنت قتلت فلان ابن فلان وأنت مطلوب للعدالة አንተ ገሌ ገሌ የሚባል እዚህ ቦታ ገላሃል፣ ለፍርድ ትፈለጋለህ አሉኝ። يقول ይህ ሰው ምን አለ? اسودت الدنيا في وجهي ዱንያ ፊቴ ላይ ጨለመች። وفقدت اتزاني ራሴን መቆጣጠር አቃተኝ። ولم أصدق ما أسمع ምሰማውን ወሬ ማመን አልቻልኩም። وقلت لنفسي وربما قد تشابه الأسماء وربما حصل بعض الخطأ ምናልባት የስም መመሳሰል ገጥሟቸው ሊሆን ይችላል፣ አሊያም ተሳስተው ሊሆን ይችላል ብዬ ራሴን አረጋጋው። ለሁሉም እስኪጣራ ብለው እስር ቤት ውስጥ ወሰዱኝ። ቤተሰቦችን ናፍቄያቸው ካገኘኋቸው 3 ሰዓቴ ነበር ይላል። وبعد أيام أخبروني أن إنكاري لا فائدة له ከቀናት በኋላ መጠው ነገሩኝ የኔ ማስተባበል ትርጉም የለውም። لأن الشهود موجودون አንተ ስለ መግደል የሚመሰክሩ ምስክሮች ተገኝተዋል ተባልኩ። يقول إنني وربي لا أعرف القتيل ولا أعرف الشهود እኔ በአላህ ይሁንብኝ የሞተውንም ሰው በእኔም ላይ የመሰከሩትን አይቻቸው እንኳ አላቅም አለ። ብቻ يقول فجلست في سجن 15 عاما من هم وغم 15 ዓመት ሙሉ ሚስቴ ልጆችን ተነጥሌ በጭንቀት በመከራ እስር ቤት ውስጥ ተወርውሬ ያሳለፍኩት። ያ አላህ። وبعد مرور هذه السنوات جاءت المفاجأة ከዚህ 15 ዓመት በኋላ ይፈታ ይመስላችኋል? ላ ከባድ ነገር ጭራሽ መጣበት። ففي صباح يوم الجمعة طلب مني رجال الأمن لأستعد للكتابة الوصية ደህንነቶች መጡና ጁምዓ ጣት ላይ ነው ሱብሃንአላህ መጡና በል ተዘጋጅ፣ ወሲያ አደራ የምትጽፈው ነገር ካለ ጻፍ አሉ። ምን አሉ ከዛ በኋላ? وأبلغوني أن هذا آخر يوم في حياتي وأن وقت التنفيذ للقصاص حان وقته እኔ የምገደልበት ያን ሰው በመግደሌ እኔም የምገደልበት ሰዓት እንደደረሰ ነገሩኝ። ዛሬ የዱንያ የመጨረሻ ቀን ናት፣ የመጨረሻ ትንፋሽ የምተነፍስባት ሰዓት ናት፣ ተዘጋጅ አሉኝ። ደነገጥኩ። ፈለቀኑኒ የሸሃዳ ሸሃዳ አስባሉኝ። ثم اقتادوني إلى ساحة القصاص ወደ ምገደልበት ቦታ ወሰዱኝ። ተሰቅሎ ነው የሚገደለው። وكانت الجموع كبيرة በጣም ብዙ ስብስብ ነበር ያለው። በጣም ህዝብ ተሰብስቧል። وكان ذكر الله لا ينقطع عن لساني ነገር ግን አላህን ማስታወሴ ምላሴ ላይ ይመላለስ ነበር። ወሰዱና እዛ ቦታ ላይ አቆሙኝ። አይኖችን ጥፍር አድርገው አሰሯቸው። እጅና እግሬንም በሰንሰለት ጠፈሩኝ። وبدأ المسؤول في تلاوة البيان የፍርዱን ብይን አንድ ሰው ቆሞ ማንበብ ጀመረ። يقول وفي هذه اللحظة ذكرت الله በዝች አጭር ቅጽበት ውስጥ አላህን አስታወስ። ودعوته አላህን ለመንኩት። وقلت ربي إنني مظلوم وأنت وعدت وأنت صادق في وعدك አላህ ሆይ እኔ ተበድያለሁ፣ አንተ እውነት ብለሃል፣ አንተ ደግሞ ቃል በገባኸው ነገር እውነተኛ ነህ። وأنت تسمع دعوة المظلوم አንተ የተበደሉ ሰዎችን ጥሪ ትሰማለህ። وأنا مظلوم እኔ ተበድያለሁ፣ ባላወቅኩበት ነው በማላቀው ነገር ነው 15 ዓመት የተወረወርኩት። وأنت علام الغيوب እንደ ተበደልኩ ደግሞ አንተ ታውቃለህ፣ አንተ የሩቅ አዋቂ ጌታ ነህ። فوضت أمري لك ሁኔታዬን ወደ አንተ አስጠጋው። لا إله إلا أنت ካንተ ውጭ በሐቅ የሚገዙት አምላክ የለም። لا شريك لك አንተ ማጋር የለህም። قال والله لم أكمل دعائي أثناء تلاوة البيان حتى سمعت صوتا عاليا وصراخا مرتفعا ይህን ዱዓዬን እንኳ አልጨረስኩም፣ ከባድ ድምፅ ህዝቡ መሃል አንድ ከባድ ድምፅ ሰማው። وسمعت صوت رجل يقول አንድ ወጣት ይጮሃል መሃል ላይ لا تقتلوه أنا القاتل አትግደሉት እኔ ነኝ ገዳዩ የዛ ሰውዬ لا تقتلوه የሚል ድምፅ ተሰማ። وتوقف البيان عن التكملة ያ የሚነበበው ብይን ከመናበብ አቆመ። ድምፅ ተራወጠ። ግማሹ ቶሎ ግደሉት ይላል፣ ግማሹ አቁሙ ይላል። ህዝቡ መንጫጫት ጀመረ። وقفت في مكاني مرتبط القدمين፣ እግሮቼ ተጨፍረው አይኖቼ ታስሬ መሀል ላይ ፈዝዤ ቁሜ ቀረው። وأنطق الله الشهود في آخر لحظة፣ እነዛም በእኔ ላይ ገሏል ብሎ የመሰከሩት ሰዎችን አላህ ውሸታቸው እንዲሁ እንዲያጋልጡ አደረጋቸው። ራሳቸው አውቀን ነው እሱ አልገደለም አሉ። وخرجت للدنيا مرة أخرى كمولود جديد፣ ወደ ዱንያ ከ15 ዓመት ብሶት ጭንቀት በኋላ እንደ አዲስ ህፃን ልጅ ወጣው። ሱብሓነላህ፣ አላሁ ስብሓነሁ ወተዓላ የተጨናቂን ዱዓ ይቀበላል። ولرب نازلة يضيق بها الفتى ذرعا وعند الله مخرج ضاقت فلما استحكمت حلقاتها فرجت وكنت أظنها لا تفرج። ነገሩ ጥብብ ጭንቅ ሲል ማይከፈት ተስፋ የሌለው መስሎኝ ነበር። ነገር ግን የአላህ እርዳታ የአላህ እገዛ ብቅ አለልኝ ይላል። ሱብሓነላህ። ታስረሃል፣ አላህን ዱዓ አድርግ። የታሰረው ግን አላህን ተማጸን፣ አላህ ይፈታሃል ኢንሻአላህ። جاءت امرأة إلى بقي الأندلسي፣ አንዲት ሴት በቂይ አንደሉስ ወደሚባሉ ትልቅ ዓሊም ዘንድ መጣች። فقالت إن ابني قد أسرته الإفرنج፣ የኔን ልጅ ጠላት አስሮብኛል፣ ማርኮ ወስዶብኛል። وإني لأنام الليل من شوقي إليه فليس لي صبر ولا قرار፣ እኔ ትዕግስት የለኝ ረፍት የለኝ፣ በልጅ ጭንቅ እየተጨነኩ ነው፣ ዱዓ አድርጉልኝ ልጄን አላህ እንዲያስፈታልኝ አለች። فقال انصرفي፣ شوف ደጋግ ሰዎች እንዲህ ነው የሚሉ፣ በይ ሂጂ፣ حتى ننظر في ذلك إن شاء الله፣ አላህ ካለ እስኪ ነገሩ እናያለን፣ ወደ ቤትሽ ሂጂ። وأطرق الشيخ وحرك شفتيه፣ ይህ ትልቅ የአላህ ባሪያ ምላሳቸውን አንቀሳቀሱ፣ ከንፈሮቻቸውን፣ ዱዓ አደረጉ አላህን። يدعو الله لولدها بالخلاص፣ አላህ እንዲያስፈታው ይህን ሰው ዱዓ አደረጉ። فذهبت وما كان غير أيام حتى جاءت وابنها معها፣ ቀናት እንኳን አልሄደም ልጇን ይዛው ወደዚህ ሸኽ መጣች። فقال له كيف كان أمرك፣ ፈተው ለቀቁ እንዴ ሁኔታ እንዴት ነው እስኪ ንገረኝ አለ። ይህ ሰው ምን አለ? እኛ በሰንሰለት ተወጥረን ታስረን ንጉሱን ከምናገለግል ሰዎች ነበርነ። وبينما ذات يوم أمشي إذ سقط القيد من رجلي፣ አንዴ እየሄድኩ እያለ ሰንሰለቱ እግሬ ላይ ተበጥሶ ወደቀ። فأقبل علي موكل بي فشتمني وقال أفككت القيد፣ ከዛም እኛን የሚቆጣጠረን ዋናው መጣና ሰደበኝ፣ በጠስከው እንዴ ይህን ሰንሰለት? قلت لا፣ እኔ አይደለሁም። قال من فك القيد من رجلك፣ እንግዳ ማን ነው እግር ላይ ፈቶ የጣለው ይህን ሰንሰለት? قلت لا أدري ولكن سقط ولم أشعر፣ እኔም አላቅም ብቻ ተበጥሶ እግሬ ላይ ወደቀ። فجاء بالحداد فأعاده مرة أخرى وسمر مسمار፣ አጥብቆ አሰረው። በያጃ መጣና ሰንሰለቱ እንዲበየድ አደረገ። ከዛም ቁም አለኝ። فقمت፣ ስቆም فسقط القيد مرة أخرى፣ ከዛም የሰንሰለት ተበጥሶ አሁንም ወደቀ። قال فسألوني፣ ጠየቁኝ። قالوا هل لك والدة፣ እናት አለችህ እንዴ በሕይወት አሉኝ። قلت نعم፣ አዎ አልኳቸው። قالوا ብለው አሉ እነሱ اتركوه፣ ይህን ሰው ተዉት፣ وأطلقوه፣ ፈታችሁ ልቀቁት፣ فإن خلف هذا دعوة مستجابة፣ አላህ የማይመልሰው ዱዓ ከዚህ ሰው በስተጀርባ አለ፣ ፈታችሁ ልቀቁት አሉ። يقول فأطلقوني፣ ፈተው ለቀቁኝ። فسأله الشيخ፣ ሸኹም ጠየቀው፣ عن الساعة التي سقط القيد من رجله፣ እግር ላይ ተበጥሶ የወደቀው መቼ ነበር? እስኪ ሰዓቱና ቀኑን ንገረኝ። فإذا هي الساعة التي دعا فيها الشيخ፣ ሸኹ ዱዓ ያደረጉበት ሰዓት ነበር ይህ ሰንሰለት ተበጥሶ የወደቀው። ታስረሃል፣ ዱዓ አድርግ። ተጨንቀሃል፣ ዱዓ አድርግ። አላሁ ስብሓነሁ ወተዓላ ይሰማሃል። አንተ አልቻልክም፣ ለወንድሞች ዱዓ አስደርግ።